የተከበራችሁ ተመልካቾቻችን እንደምን ሰንብታችኋል? ሳምንታችሁ ፍሬያማ ስራዎችን ያከናወናችሁበት እንደሆነ እምነቴ ነው። የኢትዮጵያ ብሮድካስቲንግ ኮርፖሬሽን ከውጭ ጉዳይ ሚኒስቴር ጋር በጋራ በመሆን ዘወትር በዚህ ሰዓት ወደ እናንተ የሚያደርሰው ዲፕሎማሲያችን ሳምንታዊ ፕሮግራማችን ተጀምሯል። በዲፕሎማሲያችን ፕሮግራም በተለያዩ ሳምንታት እንግዲህ የተለያዩ ርዕሰ ጉዳዮችን በመምረጥ ለእናንተ መረጃ ያደርሳሉ ያልናቸውን ፕሮግራሞች ወደ እናንተ ስናደርስ ቆይታ አድርገናል። በዛሬ ቆይታችንም እንዲሁ የተለያዩ ዝግጅቶችን ይዘናል። አብራችሁን በመቆየትም ፕሮግራማችን እንድትከታተሉ ከወዲሁ አክብሮት ግብዣዬ ነው። አብራችሁን ሁኑ። እንደተለመደው ሁሉ በፕሮግራማችን በቅድሚያውን የሚወስደው ሰሞንኛው ከሀገራችን ጋር የሚያያዙ የዲፕሎማሲ ክራሞቶችን በተመለከተ መረጃ ወደ እናንተ የምናቀርብበት ነው። እሱን ተከታትለን ስንመለስ ደግሞ ዛሬ ወደ እስያ ሀገራት ዘንድ አብረን እንሻገራለን። በቅድሚያ ግን የሳምንቱ መረጃ ተከታትለን እንመለስ።
ጠቅላይ ሚኒስትር አብይ አህመድ በሶማሊያው ፕሬዚደንት ሐሰን ሼክ ሞሐመድ የበዓለ ሲመት ስነ ስርዓት ላይ ተገኙ። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን በአፋር ብሔራዊ ክልላዊ መንግስት በመገኘት ሰርዶና ሰመራ ኬላ ጣቢያዎች ጉብኝት አካሄዱ። ጉብኝታቸው በሰሜኑ ጦርነት ምክንያትነት ሰብአዊ እርዳታ ለሚያስፈልጋቸው ወገኖች እየቀረበ ያለውን እርዳታ ለመመልከትና ይበልጥ ለማሳለጥ ያለመ ነው። ኢትዮጵያ ከውሃ ሀብት ጋር በተያያዘ የሚያጋጥሙ ችግሮችን ለመፍታት በዓለም አቀፋዊ ትብብር መንፈስ እንዲሰራ ጥሪ ያቀረበች። ጥሪው የቀረበው በታጂኪስታን መንግስትና በመንግስታቱ ድርጅት በዱሻቤ ውሃ ለዘላቂ ልማት በሚል መርህ በተዘጋጀውና በውሃና ኢነርጂ ሚኒስትር ዴኤታ ዶክተር አብርሃ አዱኛ በተመራው ከሚኒስቴር መስሪያ ቤቱና ከውጭ ጉዳይ ሚኒስቴር የተወጣጡ ባለሙያዎች የተሳተፉበት በሚገኘው ጉባኤ ነው።
እስያ እንግዲህ ቀደም ባለው በትምህርት ዓለማችንም ሆነ በሌሎች መንገድ በምናገኛቸው መረጃዎች በጣም ሰፊውና ብዙ ሕዝብ ያለው አህጉር መሆኑን ይታወቃል። በእርግጥም ይህ አህጉር እንደተባለው ትልቁ የቆዳ ስፋትና ሕዝብም ያለበት ብቻ ሳይሆን አሁን ላይ ደግሞ ሰፊ ገበያና እንዲሁ የፖለቲካ አቅምም እያዳበረ የመጣ ነው። በዚህም ከአፍሪካም ብሎ ደግሞ ከኢትዮጵያ ጋር ከፍ ያለ የዲፕሎማሲ መስተጋብር ያለው አህጉርም ለመሆን በቅቷል። ከዚህ አንጻር አህጉሩን ባጭሩ የሚያስቃኝና የሀገራችንን የዲፕሎማሲ መርህ የሚያስቃኝ አጠር ያለ ፕሮግራም አሰናድተንላችኋል። ፕሮግራሙን አብረን እንከታተል። እስያ በዋነኝነት በምስራቅና ሰሜናዊ ንፍቀ ክበብ ውስጥ የሚገኝ የምድር ትልቁና በርካታ የሕዝብ ቁጥር ያለው አህጉር ነው። ይህ ሰፊ አህጉር 44.58 ሚሊዮን ኪሎ ሜትር ስኩዌር የሚሸፍን ሲሆን 4.5 ቢሊዮን ሕዝብ ይገኝበታል። ከዓለም ሕዝብ 60% የሚሆነው የሚገኘውም በዚሁ አህጉር ነው። ኢትዮጵያ ከእስያ ሀገራት ጋር የቆየና መልካም የሆነ ግንኙነት አላት።
በቆዳ ስፋት ይሁን በሕዝብ ብዛት፣ አሁን ደግሞ በኢኮኖሚውም ቢሆን በዓለም ካሉት አህጉራት በመሪነት እና ቀዳሚነት ደረጃ ላይ የሚገኝ አህጉር ነው። ከነዚህ ከኤስያ ሀገራት ጋር ኢትዮጵያ በጣም የቆየ ዲፕሎማሲያዊ ግንኙነት አላት። አንዳንዶቹ ሀገራት ያው እንደ አብዛኞቹ ከቅኝ ግዛት ነፃ ከወጡ በኋላ ኢትዮጵያ ወዲያው ከሁሉም ሀገራት ጋር ማለት ይቻላል ዲፕሎማሲያዊ ግንኙነት መስርታለች። አንዳንዶቹም ዝም ብዬ ለአብነት እንኳን ባነሳልህ ለምሳሌ ከጃፓን ጋር ከ1930 ጀምሮ ያለ ግንኙነት አለን። ከቻይና ጋር 52 ዓመት ያስቆጠረ ዲፕሎማሲያዊ ግንኙነት አለን። ከህንድ ጋር እንደዚሁ ዲፕሎማሲያዊ ግንኙነት ቀደም ሲል በንግድ እንደዚሁ ግንኙነት ነበረን። ስለዚህ ከሁሉም የኤስያ ሀገራት ጋር ኢትዮጵያ በጣም የቆየ እና በጣም በጎ የሆነ ወዳጅነት፣ መልካም የሆነ ግንኙነት አለን።
ትልቅዬ market ነው ለኢትዮጵያ። ኢትዮጵያ ደግሞ በአፍሪካ አፍሪካ ህብረትን ፓን አፍሪካኒዝምን ከሚያቀነቅኑ ሌሎች ሀገሮች ወደ አፍሪካ አህጉር ለመግባት entry point ብለው የሚወስዷት እስካሁን እንግዲህ እስካለንበት ጊዜ ድረስ ኢትዮጵያን ነው። ስለዚህ ከኤሽያ የሚባለው አህጉር ጋራ ኢትዮጵያ establish የምታደርገው ማንኛውም አይነት economic diplomacy የሚሆን ሌላ political diplomacy እጅግ በጣም important እና የ economic benefit አንጻር በጣም ወሳኝ የሚባል ነው ማለት ነው። እንግዲህ statistical figure ኦችን እንኳን ወስደን ብናይ ባለፉት 10 ዓመታት generally አፍሪካ ከኤሽያ ጋር የምትገበያየው ግብይት more than double ነው፣ ከ100% በላይ አድጓል።
እንደነ ሲንጋፖር፣ ሆንግ ኮንግ ያሉ ሀገሮች በ1960ዎቹ በሚገርም እምርታ አሳይተው ሀገሮች ህዝቦቻቸውን ከድህነት አውጥተዋል። ኢንዱስትሪያቸውን አዘምነው በጣም ወደ middle income የተሸጋገሩበት ጊዜ ነበረ። ስለዚህ ይሄ experience of course ለኢትዮጵያ ይጠቅማታል። ስለሚጠቅማትም ተብሎ ስለሚታሰብም ባለፉት አመታት በዚህ በ structural transformation ኣችን ውስጥ የእነሱን ሞዴል በተግባር ተሞክሯል።
እንደ ኢትዮጵያ በማደግ ላይ ያሉ ሀገራት ከግብርና መር ወደ ኢንዱስትሪ መር ኢኮኖሚ ለመሸጋገር ለሚያደርጉት ትልቅ እንቅስቃሴ የእስያ ሀገራት ፈጣን የሆነ የኢኮኖሚ እድገት ትልቅ ልምድ የሚቀሰምበት ተሞክሮ ነው። ሀገራችን የውጭ ቀጥተኛ ኢንቨስትመንት በመሳብ ለኢኮኖሚ እድገት፣ ለውጭ ምንዛሬ ግኝት፣ ለቴክኖሎጂ ሽግግር እንዲሁም ለስራ እድል ፈጠራ እየሄደችበት ላለው መንገድ ትልቅ አስተዋጽኦ አለው።
የኢትዮጵያና የኤስያ ሀገሮች በዋናነት የሚያርፈው economic diplomacy የምንለው ወይም በኢኮኖሚ የምናደርጋቸው እንቅስቃሴዎች ናቸው። ይሄ የሚሆንበት ዋናው ምክንያት ኤስያ አሁን ባለበት ደረጃ ላይ በጣም ፈጣን የሆነ እድገት transformation ያመጣ አህጉር ነው። አብዛኞቹ ሀገሮች በጣም ፈጣን የሆነ የኢኮኖሚ እድገት አስመዝግቧል። ከዚህም የተነሳ ለኢንቨስትመንት፣ ለንግድ እንደዚሁም ደግሞ በቴክኖሎጂ ልማት በጣም የበለጸጉ ናቸው። ቻይናን ጨምሮ ቻይና በ40 ዓመት ጊዜ ውስጥ ያመጣችው ለውጥ ሁላችንም የምናየው ነው። በአጠቃላይ ስንመለከት የዓለም ሕዝብ 60% ኤዥያ ውስጥ ነው ያለው። ከዓለም ሕዝብ 60%። ይሄ ማለት ምን ማለት ነው? ለኢትዮጵያ ትልቅ የገበያ እድል ማለት ነው። ኢትዮጵያ ደግሞ ለብሔራዊ ጥቅሟ በተለይ በኢኮኖሚ እድገት ወደፊት ለመሄድ፣ ድህነትን ቀንሰን ወደ ብልጽግና ለመሄድ በምናደርገው እንቅስቃሴ ውስጥ ትልቁ ቦታ የምንሰጠው ለልማት ስራችን ነው። ስለዚህ ከልማት ስራ አኳያ የልማት ስራ በውስጥ የምንሰራው ስራ እንደተጠበቀ ሆኖ ግን ይሄን ዓላማችንን እውን ለማድረግ በዋናነት ከውጭ ኢንቨስትመንትን መሳብ አለብን።
Foreign direct investment ኡም ወይም ከውጭ የሚገባ ወደ አፍሪካ የሚመጣው foreign direct investment ም በዛው ልክ በሚገርም ሁኔታ ያደገበት ነው አሁን የምናየው ባለፉት 10 ዓመታት ያለው trend ማለት ነው። ይሄ የሚያመለክተን እንግዲህ ያ አህጉር ለ not necessarily ለኢትዮጵያ ብቻ፣ ለመላው አፍሪካ ጥሩ የ resource ምንጭ እና የ foreign direct investment ምንጭ ሆኖ እየሰራ ያለ ነው። እንግዲህ ይሄን ቅድም እንዳለው ነው፣ win win በሆነ የዲፕሎማሲ መሰረት ላይ የተንተራሰ ነው የሚሆነው ማለት ነው ይሄ ግንኙነታችን። ስለዚህ ይሄ የሚያመለክተን ይሄ አህጉር በሚገርም ፍጥነት ፍላጎቱ እያደገ፣ የህዝቡ ብዛት የጨመረ፣ ለእኛም ጥሩ market ወደ ሀገር ውስጥ ለሚገባም ለ inflow ም ለ outflow ለምንለው ለሁለቱም እጅግ important እና አስፈላጊ የሆነ region ነው።
በሀገራችን እየተገነቡ ላሉ ትልልቅ ፕሮጀክቶችና በማኑፋክቸሪንግ ዘርፍ እየተሰሩ ላሉ ስራዎች እንደ ቻይና ያሉ የእስያ ሀገራት በቅድመ ሁኔታ ያልተገደበ የካፒታል ብድርና የገንዘብ አቅርቦት በማድረግ እንዲሁም በኢንዱስትሪ ፓርኮች ተሳትፏቸውን በማድረግ ለሀገራችን ትልቅ እገዛ እያደረጉ ይገኛሉ።
ኢትዮጵያ ከቻይና ጋር ባላት ግንኙነት ብዙ ጊዜ ሰው እንደሚያስበው አይደለም። ሁለቱ ሀገሮች የሚጠቀሙበት ወይንም የጋራ ተጠቃሚ የሚሆኑበት እድል የፈጠረ ነው። ቅድም እንዳነሳሁት ኢትዮጵያ በኢንቨስትመንት፣ በንግድ፣ በትምህርት፣ በቴክኖሎጂ ሽግግር፣ በሌሎችም ትጠቀማለች። ቻይናም ደግሞ ኢትዮጵያ ውስጥ invest በማድረግ ይጠቀማል። ጥቅማችን በተሳትፎ መጠናችን ነው የሚወሰነው። ስለዚህ አንዱ የሚጠቀምበት ሌላው ግን የበይ ተመልካች የሚሆኑበት ሁኔታ የለም እና ዋናው ነገር በውስጥ ጠንክረን ከሰራን፣ ከዚህ ደግሞ የሚደረገው ጥረት ከታከለ ግንኙነታችን ወደ ላቀ ደረጃ እንወስዳለን። ከዚህ ውጭ ከኤስያ ሀገራት ጋር በነገራችን ላይ ኢኮኖሚ ላይ አተኮርን እንጂ በዓለም አቀፍ መድረኮች በጋራ እንሰራለን። እነዚህ ሀገራት አሁን ንግዳቸው፣ ትምህርታቸው፣ ጤናቸው በዚህ በ pandemic ኩ በኮቪድ ጊዜም እንኳን ዲጂታል ቴክኖሎጂን እንዴት እንደተጠቀሙ ማየት እንችላለን። ለሕክምና፣ ለትምህርት፣ ለግብይት፣ ለሁሉ ነገር። ስለዚህ ከዚህ advanced የሆነ የዲጂታል ኢኮኖሚ ኢትዮጵያ በጣም ልትጠቀም የምትችለው እድል ሰፊ ስለሆነ አንደኛው ምናልባት ትኩረት አድርገን ብንሰራ ዲጂታል ኢኮኖሚ ዙሪያ ላይ ያለን ትብብር የበለጠ ማጠናከር እንችላለን ብለን እናስባለን።
ይህን ለማድረግ ከአንዳንድ ሀገራት ጋር ቻይናን ጨምሮ የ MOU ተፈራርመናል። ስለዚህ ያንን ወዲያው ወደ ተግባር በመቀየር ከዲጂታል ኢኮኖሚ ተጠቃሚ መሆን እንችላለን። ለምሳሌ ቻይናን እንኳን ብንወስድ አሁን ባለንበት ጊዜ እንግዲህ የቻይና ኢኮኖሚ የዓለም ሁለተኛ ኢኮኖሚ ነው እና ከዛ ኢኮኖሚ ውስጥ ወደ 7% የሚሆነው ከዲጂታል ኢኮኖሚ የመነጨ ኢኮኖሚ ነው። አሁን ይህንን በሚቀጥሉት 2 ዓመታት ወደ 10% ለማሳደግ እየሰሩ ናቸው ያሉት። ጃፓኖች፣ ደቡብ ኮሪያዎች፣ ቪየትናሞች እንበል ሁሉም በማሌዥያ፣ ኢንዶኔዥያ ሁሉም በዲጂታል ኢኮኖሚ በጣም ወደፊት ኢንዲያን ጨምሮ ህንድን ጨምሮ ወደፊት እየገሰገሱ ያሉ ሀገራት ስለሆኑ በዲጂታል ኢኮኖሚ ዙሪያ ላይ የሚኖረን ትብብር ማሳደግ ይጠይቃል የሚል አለ። በዚህ ዙሪያ ላይ እኛ አሁን እኔ ባለሁበት አካባቢ ከቻይና ጋር እየሰራ ነው ያለ ነው።
የእስያ ሀገራት አብዛኞቹ በፖለቲካ አቋማቸው ገለልተኛ ናቸው። በሀገራት የውስጥ ጉዳይ ጣልቃ ባለመግባት ሀገራት በራሳቸው ውሳኔዎችን እንዲያስተላልፉ ገለልተኝነትን የሚመርጡ በመሆናቸውና ኢትዮጵያም ይህንን የምትከተል በመሆኑ ከሀገራቱ ጋር በቴክኖሎጂ ሽግግር፣ በባህልና በሕዝብ ለሕዝብ ግንኙነት በርካታ ስራን እየሰራች ትገኛለች።
ሀገራቱና ኢትዮጵያ በጋራ ጥቅም ላይ የተመሰረተ በ bilateral በሁለትዮሽ ግንኙነት ብቻ ሳይሆን በዓለም አቀፍ መድረኮችም ቢሆን አንዱ ሌላውን በመደገፍ የዓለም ሰላም እና ደህንነት እንዲከበር ከማድረግ አኳያ፣ ዓለምን ያጋጠሙ የተለያዩ ተግዳሮቶችን በጋራ ከመመከት አኳያ፣ እንደዚሁም የተለያዩ ደግሞ የዓለም አቀፍ ግንኙነት ከተባበሩት መንግስታት ውጭ ለምሳሌ የገለልተኛ ንቅናቄ ላይ በጋራ በመሳተፍ፣ እንደዚሁም G77 የሚባለው ቡድን ውስጥ አብዛኛው የኤስያ ሀገሮች አሉ። ከነዚህ ጋር በመስራት፣ በ UN መድረክ ላይ በጋራ በመስራት እና ችግሮችን በውይይት በጋራ በመፍታት መሪ ላይ የተመሰረተ ግን በዋናነት የሀገራትን ሉዓላዊነት በማክበር በሀገራት የውስጥ ጉዳይ ጣልቃ ሳንገባ ብሔራዊ ጥቅማችን በእኩልነት በጋራ ጥቅም ላይ ተመስርቶ እንዲመራ ከማድረግ አኳያ በእነዚህ መርሆች እየተመራን እንቅስቃሴ እያደረግን ያለ ነው። ሀገራቱም እነዚህን መርሆች ከጥብቅ የሚያከብሩ ናቸው ብዙዎቹ።
ሀገራቱ አሁን ላይ ኢኮኖሚያቸው እያደገ በመምጣቱ የዜጎቻቸው ከሀገር ወደ ሀገር የመዘዋወር የቱሪዝም እንቅስቃሴ እየጨመረ መጥቷል። ይህም እንደ ኢትዮጵያ ላሉ የቱሪዝም ከፍተኛ የስበት አቅም ላላቸው ሀገሮች ሌላው እድል ነው።
ቱሪዝም ላይ ኢትዮጵያ ከኤዥያ በጣም ብዙ ነገር ልትጠቀም እንደምትችል እንገምታለን። ቻይናን እንኳን ብቻ ብንወስድ በዓለም ቻይና በአመት ወደ 160 ሚሊዮን ሕዝብ ነው ከቻይና ወደ ሌላ ሀገር ለጉብኝት የሚሄደው። ከዚህ አኳያ የሚያጠፉትም አውጥቶ የሚመጡትም ገንዘብ በጣም ትልቅ ነው። በቢሊዮን ወጪ አድርጎ ነው የሚመጡት። ስለዚህ ከዚህ ተጠቃሚ መሆን እንችላለን። ሌሎችም ሀገራት እንደዚሁ ማለት ነው። ከዚህ በተጨማሪ ኢትዮጵያ የተሻለ እድል ያላት አብዛኛውን የኤዥያ ዋና ከተሞች ማለት ይቻላል የኢትዮጵያ አየር መንገድ ይበራል። እስካሁን ድረስ ከኮቪድ በፊት በቀን ወደ 4-5 በረራዎች አሉን። በሳምንት ወደ 50 የሚጠጉ በረራዎች ነበሩ። እነዚህ በረራዎች በአብዛኛው ከቻይና የሚነሱ መንገደኞችን ለንግድም ይሁን ለቱሪዝም ወደ ሌሎች አካባቢ የሚሄዱ መንገደኞችን የሚጫን ነው። ግን እነዚህን ወደ ኢትዮጵያ ገብተው የኢትዮጵያን የቱሪስት መስህቦች፣ የቱሪስት ምርቶቻችን እንዲያዩ ከማድረግ አኳያ ስትራቴጂ አውጥቶ መንቀሳቀስ ያስፈልጋል የሚል ሀሳብ ነው ያለን።
የኢትዮጵያ የዲፕሎማሲና ሚስዮኖች ቡድን በዚህ ሰፊ የጋራ ጥቅም አቅም ባለው ክልል በተለይ ከኢኮኖሚያዊ እድሎች አንጻር አበክረው መስራት ይጠበቅባቸዋል። እንደ ቻይና ካሉት ሀገራት ጋር ያለን ጠንካራና አመርቂ ሊባል የሚችል ግንኙነታችን ወደ ሌሎች መሰል እድል ወዳለባቸው አካባቢዎች መስፋፋት አለበት።
ኢትዮጵያ ከኤስያ ሀገሮች ዋና ዋና ሀገሮች ጋር ቻይናን ጨምሮ፣ ህንድን ጨምሮ፣ ጃፓንን ጨምሮ፣ South Korea ን፣ ደቡብ ኮሪያን ጨምሮ፣ ሌሎችንም ኢንዶኔዥያን፣ ፓኪስታንን፣ ፊሊፒንስ ማለት ማንሳት ይቻላል። አንደኛ በፖለቲካ ደረጃ በዲፕሎማሲ ደረጃ የሚደረጉ ግንኙነቶች አሉ። እነዚህ በመሪዎች የጉብኝት ልውውጥ የሚገለጹ የወዳጅነት መገለጫ የሆኑ ሁለተኛ ደግሞ በሀገራቱና በኢትዮጵያ መካከል ያለው ትብብር በስምምነት ላይ የተመሰረተ እንዲሆን ከማድረግ አኳያ በፖለቲካ የተሰሩ ስራዎች እንደተጠበቁ ነው።
ተመልካቾቻችን፣ ቀደም ሲል በቀረበላችሁ ፕሮግራም የእስያ ሀገራትንና የኢትዮጵያን እንግዲህ የዲፕሎማሲ ቁርኝት አስመልክቶ ጠቅለል ያለ ምስል እንዳገኛችሁ ተስፋ እናደርጋለን። ይህንንም ተንተርሶ አሁን ላይ ደግሞ ከሀገራቱ ጋር ስላለን እንዲሁ አሁናዊ የዲፕሎማሲ ግንኙነት፣ የጋራ ትብብርና ጥቅሞቻችንን የመሳሰሉት ላይ እይታችንን ይበልጥ የሚያጎሉ እንግዳ ከውጭ ጉዳይ ሚኒስትር ጋብዘንላችኋል። ባልደረባችን ወይኒቱ አባተ ከአምባሳደር ገነት ተሾመ ጋር ቆይታ አድርጋለች። እሱን ተከታትለን እንመለስ።
አሁንም አብራችሁን ስላላችሁ እናመሰግናለን። አሁን ደግሞ ከእንግዳ ጋር ቆይታ የምናደርግበት ሰዓት ነው። አምባሳደር ጊዜ ስለሰጡ እናመሰግናለን።
እኔም አመሰግናለሁ።
የኢትዮጵያ የውጭ ጉዳይ ፖሊሲ በተለይ በዚህ በኤዥያ አካባቢ የሚከተለው መርህ ምን ምን ጉዳዮች ላይ ትኩረት አድርጎ ነው የሚለው እናንሳና ሌሎች ነጥቦች እንቀጥላለን።
የውጭ ጉዳይ ፖሊሲያችን በኤዥያ እና ኦሺኒያ አካባቢ ትኩረት የሚያደርገው በወሳኝ መልኩ በኢኮኖሚ ዲፕሎማሲ ነው። ይሁን እንጂ በፖለቲካ ዲፕሎማሲም ቢሆን ትልልቅ አገሮች ለምሳሌ ቻይናን፣ ጃፓን፣ ህንድ፣ ኮሪያን የመሳሰሉ፣ አውስትራሊያ እነኝን የመሳሰሉ አገሮች በዚሁ አህጉር ማዕቀፍ ውስጥ ስለሚገኙ የፖለቲካ ዲፕሎማሲውም እንደዛው እኩል ትኩረት የተሰጠው ነው። ለምሳሌ ቻይናን ብንወስድ የጸጥታው ምክር ቤት ቋሚ አባል ናት፣ veto power ያላት ናት። ስለዚህ ህንድን ብንወስድ ተሰሚነት ያላት ሀገር ነች። ጃፓንም በራሷም ሆነ ከሌሎች አገሮች ጋር ህብረት ፈጥራ የምታደርገው እንቅስቃሴ ቀላል ስለማይሆን እንደዚሁ በቀላሉ የሚታይ አይደለም። ከሁሉም ሀገሮች ጋር በቀዳሚነት የኢኮኖሚ ዲፕሎማሲው ላይ ትኩረት አድርገን እንሰራለን። በመቀጠልም ደግሞ የፖለቲካው ዘርፍ እንደዛው ትኩረት የተሰጠው ነው የሚሆነው ማለት ነው። በተለይ የኢኮኖሚ ዲፕሎማሲው ላይ ትኩረት ማድረግ የተፈለገው እንደሚታወቀው አሁን ኤዥያ ከ1960ዎቹ ጀምሮ growth pole ወይም የእድገት ዋልታ ወይም ምሰሶ ተብሎ ይታወቃል። ከ1960ዎቹ ጀምሮ በርካታ ሀገሮች በኢኮኖሚ እድገት ውስጥ ነው ያሉት። ከዛም ተነስቶ ወደ ውጭ ኢንቨስት የማድረግ አቅም የፈጠሩና በውጭ ቀጥተኛ ኢንቨስትመንትም የታወቁ ሀገሮች በዚሁ አህጉር ውስጥ ስላሉ ነው።
ከስፋትም አንጻር ካለም resource አንጻር ከአፍሪካ ጋር ቀላል የማይባል አቅም እንደሚፈጥር በዓለም አቀፍ ደረጃም ይታመናልና የሁለቱ አህጉራት ጥምረት ማለት ነው። ይህንን ስንወስደው ምናልባት ታሪካዊ ግንኙነት እንዳለንም ይሰማኛል። በተለይ ከኢትዮጵያ ጋራ የኤዥያ ሀገራት ወይም ደግሞ አህጉሩ በአጠቃላይ ያለን ግንኙነት በጥቂቱ ብናነሳው መልካም ነው። ሌሎች ነጥቦች እንድናነሳ እድል ይሰጣል።
እንግዲህ ኢትዮጵያ ከአህጉሩ ጋር ያላት ግንኙነት የፖለቲካ ግንኙነትም ሆነ የኢኮኖሚ ግንኙነቱ ጤናማ ነው ብለን መውሰድ እንችላለን። ግንኙነቱ እንደተባለው ረዥም ጊዜ ያስቆጠረ ነው። ኢትዮጵያ ያው የተባበሩት መንግስታት መስራች ሀገር ናት፣ መስራች አባል ሀገር ነች። በዲፕሎማሲውም ቢሆን የቆየ ልምድ አላት። ከነኛ ሀገሮች ጋር የቆየ የዲፕሎማሲ ግንኙነት መስርታለች። አሁን ለምሳሌ ህንድን ብንወስድ ህንድ ነፃነቷን እንዳገኘች ኢትዮጵያ የዲፕሎማሲ ግንኙነቷን መስርታለች። ከአፍሪካ የመጀመሪያ ቀዳሚ ሀገር ናት በህንድ የዲፕሎማሲ ግንኙነት ስትመሰርት። እንደዚሁም በጃፓንም ከወሰድን የቆየ በነገስታቱ ጊዜ ጀምሮ የቆየ ግንኙነት ነው ያለን። ዲፕሎማሲያዊ ግንኙነታችንም የቆየ ነው። ቻይናን ከወሰድን ኢትዮጵያ የአንድ ቻይና ፖሊሲን እንደተቀበለች ወዲያውኑ ከ1970ዎቹ ጀምሮ የዲፕሎማሲያዊ ግንኙነቱን መስርታለች። ኮሪያም እንደሚታወቀው ኢትዮጵያ በኮሪያ ጦርነት ውስጥ ተሳትፋለች። ሰራዊቷን ልካ በተባበሩት መንግስታት ማዕቀፍ ስር የቆየ የረዥም ጊዜ ግንኙነት ያለን አውስትራሊያንን ብንወስድ እንደዛው ነው። የቆየ ዲፕሎማሲያዊ ግንኙነት ያለንን እና እንደ አጠቃላይ በአህጉሩ ስናየው ኢትዮጵያ የቆየ ዲፕሎማሲያዊ ግንኙነት አላት። ከኢትዮጵያ ጋር የንግድ ትስስር እንደነበራቸው የቆየ ታሪካዊ ግንኙነቶች እንዳሉ ታሪክ ያመላክታል።
ሌላኛው ይሄ አህጉሩ በከፍተኛ ፍጥነት እያደገ ያለ ኢኮኖሚ የሰራ ሀገር ነው ወይም አህጉር ነው ብለን መውሰድ እንችላለን። ከአፍሪካ ጋርም ቀላል የማይባል ቁርኝቶች እየተፈጠሩ ነው ያሉት እና በዚህ ውስጥ ኢትዮጵያ ያላት እድልም ቀላል እንዳልሆነ እናስባለን። ይህንን እድል ለመጠቀም የሚያስችሉ ሂደቶች በዲፕሎማሲው እየተሰራ ነው ብለን መውሰድ እንችላለን ወይ? ማሳያዎቹ አሉ ነው ወይ?
መንግስትም ይህንን የኢኮኖሚ እድገት ቀጣይ እንዲሆን እየወሰዳቸው ያሉ እርምጃዎች አሉ። ለምሳሌ home grown economic policy በአጠቃላይ ለእድገታችን ወሳኝ የሆኑ እጥረቶቻችንን ወይም ለእድገታችን ማነቆ የሚሆኑትን ነገሮች ለይቶ የሚያወጣ ነው። መንግስት address በማድረግ ትኩረት እየሰጠው ስላለ በሀገራችን ውስጥ ያለው ምቹ ሁኔታ ነው ለውጭ ቀጥተኛ ኢንቨስተሮች ምቹ ሁኔታ ሊፈጥር የሚችለው እና ሊስባቸውም የሚችለው ነገር ይሄ ነው። ኢንቨስትመንት በራሱ ያው በፉክክር ነው የሚመጣው። ሀገሮች ተፎካክረው ነው ኢንቨስትመንት ሊስቡ የሚችሉት። ስለዚህ በሀገራችን ውስጥ የሚፈጠሩት ምቹ ሁኔታዎች ለኢንቨስተሮች እንደ ቅድመ ሁኔታ ነው የሚያዩቸው እና አሁን እየተወሰዱ ያሉ የፖሊሲ እርምጃዎች ለሀገራችን ቀጥተኛ ኢንቨስትመንት ስበት ወሳኝ ናቸው ብዬ ነው የምወስደው። ከዚህ በፊት በዲፕሎማሲያችን የተጀመሩት ስራዎች በተለይ ቀጥታ የውጭ ቀጥተኛ ኢንቨስትመንትን የመሳብ ጥረቶቻችን ስኬታማ ሊሆኑ የሚችሉት እነኚህ አሁን የተጀመሩት የሪፎርም ስራዎች depth እያገኙ ተግባራዊ እየሆኑ ሲሄዱ ነው። አሁን በተጀመረው መልኩ I think ውጤታማ እርምጃዎች ይወሰዳሉ። በ macroeconomic imbalance የዚህ የ foreign direct ኢንቨስትመንቶቻችንን ለመሳብ የሚያስችሉ፣ የውጭ ምንዛሪ እጥረቶቻችንን የሚቀርፉ፣ የ inflation መጠናችንን ለመቀነስ የመሳሰሉትን፣ የፋይናንስ እጥረትን የማስቀረት፣ እነኚህን ችግሮች address ማድረግ በቀጣይ የውጭ ቀጥተኛ ኢንቨስትመንትን በመሳብ በኩል የውጭ ጉዳይ ሚኒስቴር የሚያከናውናቸው ስራዎች የበለጠ ውጤታማ እንዲሆኑ ያስችሉታል። እስካሁን ድረስ በተደረጉ እንቅስቃሴዎች ብናይ ቀደም ሲል እንደገለጽኩት አሁን ኤዥያ የእድገት ዋልታ ነው። ከ1960ዎቹ ጀምሮ እንደነ ሆንግ ኮንግ፣ ሲንጋፖር፣ South Korea እነኚህ በከፍተኛ እድገት ውስጥ የነበሩ ሀገሮች ናቸው። ቀጥሎ በ1970ዎቹ መጨረሻ እና በ1980ዎቹ ደግሞ በ1970ዎቹ መጨረሻ ቻይና ይህን group ተቀላቀለች። ከዛም 1980ዎቹ እነ ታይላንድ፣ እነ ኢንዶኔዥያ፣ እነ ማሌዥያ በዚሁ የ newly industrialized nations የሚባሉ አገሮች ውስጥ group ውስጥ ገብተው በተለይ industrialization ን የማስፋፋት ሂደት ውስጥ ገቡ። በ1990 ደግሞ ህንድ join አደረገቻቸው። አሁን እነኚህ አገሮች ኢኮኖሚያቸው እያደገና እየጎለበተ ስለሄደ ወደ ውጭ ኢንቨስትመንትን የማየት፣ ባለሀብቶቻቸው ከሀገራቸው ከድንበር ወጥተው በሌሎች ሀገሮች invest እንዲያደርጉ አቅም እየፈጠሩ የመጡበት ሁኔታ ነው ያለው። So እነኚህ ሀገሮች ላይ focus በማድረግ ኢንቨስትመንታቸውን ወደ ኢትዮጵያ እንዲያደርጉ ማግባባት እና ማሳመን፣ ያሉትን ምቹ ሁኔታዎች ማስረዳት የዲፕሎማሲያችን አንዱ የትኩረት አቅጣጫ ነው የሚሆነው ማለት ነው።
ቀደም ሲል ምናልባትም ከአመታት በፊት፣ ከ30 ዓመት ከ40 ዓመት በፊት ተመሳሳይ የኑሮ ሁኔታ ውስጥ የነበሩን ሀገሮች አለን። አራቱ ሀገራት ከዚሁ ከኤዥያ ናቸው እና ይሄ ለአፍሪካ በአጠቃላይ ብሎም ደግሞ ለእኛ ሀገር ለኢትዮጵያ ትልቅ ምሳሌ መሆን እንደሚችል ማንሳት ይቻላል። እና ይሄንን ልምዶች እንዴት ነው ወደ ሀገራችን ማምጣት ምንችለው? ከዚህ ከዲፕሎማሲው ጋር ተገናኝቶስ በምን መንገድ ይሰራል የሚለውን ማየት ብንችል።
ጥሩ፣ እንግዲህ አሁን ደቡብ ኮሪያን ብንወስድ ደቡብ ኮሪያ በ1950ዎቹ በነፍስ ወከፍ ገቢ፣ በአማካይ ነፍስ ወከፍ ገቢ ከጋና በታች ነበረች። ጋና ትበልጣት ነበር። አሁን በአንድ ትውልድ generation ወይም እንዲያው ከሁለት ትውልድ ባነሰ በዓለም ካደጉ ሀገሮች ቡድን ውስጥ ገብታለች ደቡብ ኮሪያ። ቻይናን ብንወስድ በ1970ዎቹ መጨረሻ የጀመረችው የሪፎርም ስራ አሁን ከዓለም ሁለተኛ ግዙፏ ኢኮኖሚ አድርጓታል። እንግዲህ ለአፍሪካ ላለፉት ተከታታይ 12 ዓመታት ዋነኛ የንግድ አጋር ነች። Number one በኢንቨስትመንት አሁን ዋነኛ አገር ናት። ወደ 200 ቢሊየን ዶላር የሚደርስ ኢንቨስትመንት በአፍሪካ ውስጥ invest በማድረግ እነኚህ እንግዲህ እዚህ የደረሱበት ሁኔታን በምናይበት ጊዜ ያው ለልማታቸው ትክክለኛ ፖሊሲ በመቅረጽ እና ያንን ፖሊሲ ደግሞ implement በማድረግ፣ የሰው ኃይል ልማታቸው ላይ ትኩረት በመስጠት በመስራት እና ቀጣይ የሆነ እድገት እንዲኖር በመስራት፣ በየጊዜው ሪፎርም በማድረግ፣ መሻሻል ያለባቸውን ነገሮች እያዩ በማሻሻል ነው። ስለዚህ እኛም እንግዲህ ከነኚህ አንደኛ ያው የሄዱበትን የእድገት ሞዴል ማየት፣ ሙሉ በሙሉ ኮፒ ማድረግ አይቻልም፣ ግን adapt ማድረግ ይቻላል። የእድገት ፖሊሲዎቻቸውን፣ የእድገት አቅጣጫዎቻቸውን፣ የተከተሏቸውን ሂደቶች መገምገምና ለእኛ በሚስማማ መልኩ መጠቀም ነው። አሁን ለምሳሌ ኮሪያን ብንወስድ ትልቁ የትኩረት እንትኗ የነበረው የሰው ኃይል ልማቷ ነው። የሰው ኃይል ልማቷ ለእድገቷ ዋናው መሰረት ነው። Of course ሌሎች ነገሮች አሉ፣ ግን የሰው ኃይል ልማቱ ነው። በውጭ ያሏትን የሰለጠነ የሰው ኃይል ወደ ሀገር ውስጥ አስገብታ መጠቀም መቻሏ፣ reverse engineering የመሳሰሉትን መጠቀሟ በፍጥነት ኢኮኖሚዋን ለማሳደግ፣ ቴክኖሎጂዋን ለማሻሻል፣ ቴክኖሎጂ ለመፍጠር አስችሏታል። ስለዚህ እነኚህን ከነሱ እንዳለ ኮፒ ሳይሆን የሄዱበትን መንገድ በማየት ለእኛ እንደሚስማማ አድርጎ adapt በማድረግ መጠቀም ይቻላል። በእርግጥም ይሄ ነው እየተደረገ ያለው።
ሌላው ከዚህ ከአህጉሩ ትልቅ ልምድ ይወሰዳል ተብሎ የሚታሰበው የቴክኖሎጂ አብዮታቸው ነው እና ሰዎች እንዲሄዱ ልምድ አግኝተው እንዲመጡ በማድረግ ከፍተኛ ስራ ይሰራል ብለን እናስባለን በዲፕሎማሲው ዘርፍና እዛ ላይ ያለው ትኩረት አቅጣጫስ ምን ይመስላል?
በዚህም ረገድ ብዙ እድሎች አሉ። Almost ከሁሉም ጋር ማለት ይቻላል። ከቻይና ጋር እንደሚታወቀው ይሄ FOCAC የሚባል Forum on Africa China Cooperation የሚባል አለ። በሱ ማዕቀፍ ስር ሁሌም ትኩረት የሚሰጠው አንዱ part የሰው ኃይል ልማቱ ነው። ህንድንም ከወሰድን በተመሳሳይ መልኩ ለሰው ሀብት ልማት ትኩረት ይሰጣሉ ለአፍሪካ። ጃፓንም እንደዚሁ ነው እና basically ኮሪያም በተወሰነ ደረጃ ያግዙናል። በቴክኖሎጂም በኩል እንደዚሁ ልምድ ልውውጦችን የምናደርግባቸው ሁኔታዎች አሉ። ስለዚህ አሁን ከዚህ ምንድን ነው የምንወስደው? አንደኛ በሰው ኃይል ልማት እነሱ የደረሱበትን የቴክኖሎጂ ደረጃ share የሚያደርጉበት እድል አለ። ከዚህ በአጭር ጊዜ ስልጠና ሰዎችን በመውሰድ በማሰልጠን በግብርና፣ በተለያዩ ኢንዱስትሪ ዘርፎች ውስጥ እንደዚሁም በምርምር ተቋማት ለዩኒቨርሲቲ መምህራን ለመሳሰሉት እንደ ስልጠና የአጫጭር ጊዜ ስልጠናዎችን ይሰጣሉ። የረዥም ጊዜ ስልጠናዎችንም የ PhD እስከ PhD ድረስ የሚሰጡ ስልጠናዎች፣ የስልጠና እድሎች አሉ። እነሱን እንግዲህ ያው ከሚመለከታቸው ተቋማት ጋር በተለይም ከትምህርት ሚኒስቴር እንዲሁም ከገንዘብ ሚኒስቴር ጋር coordinate በማድረግ የስልጠናው እድል ተጠቃሚ እንድትሆን ሀገራችን የምንሰራው ስራ አለ።
ክቡር አምባሳደር ስለሰጡን ጊዜ በጣም አድርጌ ነው የማመሰግነው። መልካም ጊዜ ይሁንልዎት።
Thank you። እሺ፣ አመሰግናለሁ።
ተመልካቾቻችን፣ በዛሬው ቆይታችን እንግዲህ ከእስያ ሀገራት ጋር ያለን ግንኙነት ምን ይመስላል በሚለው ላይ ትኩረት ያደረጉ ፕሮግራሞችን ወደ እናንተ አድርሰን ነበረ። ፕሮግራማችንም እንደወደዳችሁ መረጃም እንዳገኛችሁበት እምነታችን ነው። ፕሮግራሙን እያስተዋወቅኩኝ ህብር ሙልጌታ ከእናንተ ጋር እስከ ፕሮግራሙ ፍጻሜ ድረስ ቆይታ አደረግኩ። ሳምንት በተመሳሳይ ሰዓት ሌሎች ዝግጅቶችን ይዘን ወደ እናንተ የምንመጣ ይሆናል። እስከ ሳምንት ሰላሙን።